የኮሪደር ልማት ትሩፋቶችን የምንቃኝ ይሆናል። እዚህ ቤቶች እንደምን አሉ?
አቤት ግቡ። ሰላም ነው። ቤቱማ ምን ይወጣልታል? ዘመናዊ ቤት እኮ ነው። አፓርታማ እኮ ነው።
እዚህ የኮሪደር ልማት ተነሺዎቻችን ስታንዳርዱን በጠበቀ ቤት ነው የገቡት።
በጎነት መንደር ተገኝቻለሁ።
ዥዋዥዌ ሚዛን ሸርተቴም አለ። እኛ ኳስ እንጫወታለን፣ መረብ ኳስ እንጫወታለን።
በቃ ቤቱ ሙሉ ነው። የአንቺ ጥረት ነው የሚያስፈልገው።
የእግር መራመጃ የለውም ነበር የነበርንበት። አንቺ ደግሞ አሁን እመቤት ሆኜ ቤት መሰለሽ።
ኮሪደር ልማት ላይ በርካታ ስኬቶች ነበሩ።
ካሳንቺስ አካባቢ እንገኛለን። የመንግስት ሱቆች ከዚህ ቀደም የነበራቸው አገልግሎቶች ምን ይመስላሉ፣ አሁን ላይ ምን ያህል ዘመናዊ ናቸው የሚለውን የምናስቃኛችሁ ይሆናል። አብራችሁን ቆዩ።
ንግድ ቤት የነበራቸውን ያው በአሰራሩ መሰረት ተከራይተው ነው ይኖሩ የነበሩት። ግን ደግሞ የተሻለ መንግስት ምንድን ነው ያደረገላቸው? 25 25 ካሬ መሬት እየተሰጣቸው መስራት እንዲችሉ እድል አመቻችቶላቸዋል። ከዛም ያለፈ አይተሽ እንደሆነ አሁን እዚህ ካዛንቺስ አካባቢ ኮሪደሩ ሲለማ ያው መልሶ ማልማት ስለሆነ መልሶ ማልማት ቤቶች ፈረሱ እዛ አካባቢ፣ ግን ደግሞ ቤቶች ከ13 ሺህ በላይ ቤቶች እየተገነቡ ነው በአንድ አልሚ ብቻ እንኳን። በጣም ትልልቅ ፕሮጀክቶች አሉ እዛ።
እዚህ አካባቢ stationery ዎች፣ የኤሌክትሮኒክስ ሱቆች ይገኛሉ። አሁን አንድ stationery ጎራ እንላለን። ሰላም፣ እንዴት ኖት?
እንዴት ነሽ?
ሰላም ነው። እንዴት ነው? እንተዋወቅ።
አምባቸው ሲራጅ ይባላል። የ stationery ና ኮምፒውተር እቃዎች ነው የምንሰራ የነበረው። ካዛንቺስ እንደመጣ ነው እድለኛ ሆነን አጋጣሚ ተሰጥቶን ነው ይሄ ስራውን አስለምደን ጥሩ ይሆናል ብለን እንገምታለን። ሱቆቹ እንደምታያቸው ያው በመስታወት የተሰሩ ለእይታ ክፍት የሆኑ ናቸው። ቆንጆ ነው።
አሁን ደግሞ ፈርኒቸር ቤት ወይም ደግሞ የእንጨት ቤቶች ሱቆች ላይ ነው የተገኘ ነው። ወደ ውስጥ ገብተን እናያለን። ሰላም፣ እንዴት ነሽ?
ወይ ሰላም ነው፣ እንዴት ነሽ? አለን እግዚአብሔር ይመስገን። እሺ፣ አዎ ይቻላል።
አረፍ ማለት ይቻላል?
እሺ ቁጭ በይ። የቤት እቃ ነው፣ ፈርኒቸር ማለት ነው።
ስራ እንዴት ነው እዚህ? እንዴት አገኛችሁት አዲሶቹ ሱቆች?
አሁን በጣም ጥሩ ነው። ያው ጽዳት አለው። ሲቀጥል ደግሞ መስታወት ነው፣ ሙሉ መስታወት ነው። ለእቃችንም ሙሉ እይታ አለው። የተመቸ ነው። Light ኡም ሁሉ ነገር የተመቸ ነው።
በፊት ላይ እንዴት ነበረ?
በፊት ያው ፊት ለፊቱ ላሜራ ነበር፣ ብዙም እይታ የለም። እቃ ወደ ደጅ አውጥተን ከደንቦች ጋራ ትንሽ ጭቅጭቅ ይፈጠራል። አንሱ አታንሱ። ያረጁ ቤቶች ናቸው፣ የቀበሌ ቤቶች ናቸው። ሲቀጥል ብዙ ነገር እቃችን ይጎዳል በማውጣት በማስገባት። አሁን ላይ ግን ምንም የምናወጣው ወደ ደጅ የለም። ሙሉ ለሙሉ እቃው ውስጥ ድረስ ይታያል። ለመጸዳጃ ቤት አለ፣ ውሃም አለ። ቦታውም ያው ጽድት ያለ ነው። ምንም እይታ ሙሉ ለሙሉ እቃችን ይታያል ከደጅ ጀምሮ ማለት ነው። ታክሲ ውስጥም ሆነሽ ይታያል። ያው እንደ ከተማነቷ እንደ አዲስ አበባነቷ ያው ለውጡ በጣም እኔ በበኩሌ ደስ ብሎኛል። ቆንጆ ነው ነው የምለው።
በክብርት ከንቲባችን ሀሳብ አመንጭነት ደግሞ የተሰሩ በርካታ ሱቆች አሉ እዛ። እነዛን ሱቆች የሰጠነው ለማን ነው? ከዛ አካባቢ ለተነሱ የኮሪደር ልማት ተነሺዎቻችን ነው። ሱቅ የነበራቸው፣ የመንግስት ሱቅ የነበራቸው፣ ተከራይተው የመንግስት ሱቅ ይዘው የነበሩ ወገኖች ለእነሱ ነው መልሰን የሰጠናቸው። ከየካ ክፍለ ከተማ፣ ከቂርቆስ ክፍለ ከተማ፣ ከአራዳ ክፍለ ከተማ መነጽር ቤቶቹ እና even if ከጉለሌ ክፍለ ከተማ ማምጥተን አስገብተናል። እንትኑ ዘርፉ ትንሽ variety እንዲኖረው ታስቦ ማለት ነው። እንደውም አንዳንዱ ድርጅት brand ነው እዛ አካባቢ እና brand ኡ እንዳይጠፋ ተደርጎ ነው እዛ መንግስት የሰራቸው ሱቆች ላይ መልሰው እንዲገቡና እንዲሰሩ የተደረገው ማለት ነው።
አሁን ደግሞ መብራት ቤቶች ናቸው በዚህ መደዳ ያሉት። እዚህ ደግሞ ያለውን አገልግሎትና የሱቁን ዘመናዊነት እንጠይቃለን። እንዴት ዋሉ?
ጤና ይስጥልኝ።
ሰላም ኖት?
አቶ ዘለቀ ፀሐይ እባላለሁ። የተለያዩ የኤሌክትሪክ እቃዎች ነው። ቀደም ሲል የነበሩት በቆርቆ በሆነ ነገር የተሰሩ የቀበሌ ቤቶች ናቸው። ብዙም ያው በራሳችን ወጪ እንትን ያለ ነው። ይሄ ግን ጠፈፍ ብሎ በመንግስት በኩል የተሰራ ነው እና በጣም ቆንጆ ነው። እንደዚህ encourage ወይንም ደግሞ ሊበረታታ የሚችል ነው። ውስጤ እኔ ከሚፈለገው በላይ ነው። ይሄ መደዳውንን ሀገርንና ወገንንም ለውጥ ሊያመጣ ስለሚችል ይሄ በጣም appreciate ማደርገው ነው። ክራዩንን ተነጋግረናል። ተመጣጣኝ በሆነ ዋጋና ከእሱ ጋርስ ምን አብረው ይሄዳሉ ድርጅቱ ጋር የሚለው በጀርባው ላይ ያው እቃችን አምጥተን የምናራግፍበት parking አለን። እንደገና ደግሞ ሽንት ቤትም አለ መጸዳጃ እና እንደምታዩት የተሰራው አሰራሩ ከመስታወትና ከጽዳቱ ጋር ያለውንን ማየት ይቻላል። ይሄ ተወዳዳሪ የሌለው ነው ብያለሁኝ።
እንዲህ ያሉ በተለይ የመንግስት ሱቆች በእንደዚህ አይነት ግንባታቸው እንዲከናወን ያህል ያበረታታሉ?
እንደ ሀገሪቱንም ለውጥ ለማምጣት መፍረስ አለበት። ይሄ በየስርቻው ላይ የሚሰራው አንደኛ ህዝባችን ወደ እውነተኛው የቢዝነስ ዓለም ላይ እንዲመጣ እናደርገዋለን። በጣሻ ውስጥ ገብቶ ወይም ደግሞ ቆርቆሮ በቆርቆሮ አድርጎ የሚሰራው ገንዘቧን መሰብሰብ መርካቶ ላይ የምናየው ነው። ይህንን ሁሉ ለመለወጥ አሁን ዘመናዊነት ያላቸው ነገሮች ቀጥለው ዛሬ የደህየነውን ያህል ለውጥ ስናመጣ ነገ ትልቅ ለውጥ እናመጣለን። እንደነዚህ አይነት ዘመናዊ ነገር ሲሆን ሁሉም ትውልዱ ይህን እያየ ነው የሚሄደው። ደካማ ወደ ሆነው ነገር ላይ ከሆነ እንዳልበዛው እንዳለን ነው የምንቀጥለው። ስለዚህ እነኚህ የተደረጉት ለውጦች መቀጠል አለበት የሚል እምነት አለኝ።
ሰላም፣ እንዴት ኖት ጋሼ?
ደህና ዋላችሁ።
ሰላም ኖት?
ሁሉ ሰላም።
ስራ እንዴት ነው?
ያው ቀደም ከነበረው በይዘቱም በስፋቱም የተሻለ ነው። ቀበሌ ቤት ነበረ፣ ያረጀ ቤት ነው። ለአገልግሎት ያው ጠበብ ያለች ናት። በኃይለ ሥላሴ ጊዜ የተሰራ ቤት ነው። አሁን ግን የተሻለ መነቃቃት ነው። የሰፈሩ መቀየር፣ የሱቁ መቀየር ብቻ ሳይሆን የሰፈሩ የመንገዶች መዝመም፣ የሰፈሩ ስታንዳርዱን ጠብቆ መገንባት የእኛንም የአስተሳሰብ እንትናችንን ቀይሮታል። የተሻለ ለመስራት የተሻለ ለማግኘት ነው የምታስቢው። አገልግሎታችንም እንደዛ customer ለመሳብም በዚሁ ስታንዳርድ ነው። እቃ አቀራረባችን ነው። ሁሉ ነገራችን ተቀይሯል።
አዎ።
በጣም ነው የምናመሰግነው ክብርት ከንቲባን እናመሰግናታለንም እንወዳታለን። ህዝብ ወይም ነጋዴ እንደመሆኔ ነጋዴ ተኮር የሆነ ስራ ነው እየሰራች ያለችው። እንደዚህ ይህን እድል አላሰብነውም ነበር። ይሄ ትልቅ እድል ነው። እኛ በዚህ ይቀጥል ነው፣ በእኔ እንዲቆም አልፈልግም።
ተመልካቾቻችን አሁንም ቅኝታችንን ቀጥለናል። በጉለሌ ክፍለ ከተማ ሽሮ ሜዳ አካባቢ ነው የምንገኘው። በዚህ አካባቢ እንግዲህ በርካታ የመንግስት ሱቆች በኮሪደር ልማት ምክንያት ዘምነው ይገኛሉ። እነዚህ ሱቆች የእደ ጥበብ መሸጫዎች ናቸው። አሁን እስቲ አንድ ሱቅ ጎራ እንልና ከዚህ ቀደም የነበረው አገልግሎት ምን ይመስላል፣ ከኮሪደሩ በኋላ ደግሞ ያሉ ለውጦች ምንድን ናቸው የሚለውን እንጠይቃለን። አብራችሁን ሁኑ። ሰላም፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው።
ስራ እንዴት ነው?
ስራ ጥሩ ነው። ምንም አይልም።
አዲሱ ሱቅ እንዴት ነው?
አዲስ ሱቅ ጥሩ ነው በጣም። አሁን ያለው እንትን በጣም ደስ የሚል ነገር ነው። እውነት ባልጠበቅንበት ሰዓት ነው መንግስት ይሄን ነገር ያበረከተልን እና በጣም ነው የምናመሰግነው በእውነት።
በፊት ላይ
ትክክል። በፊት የነበረው ላሜራ ነበረ። ያው እንደዚህ ወጥ መስታወት አልነበረም። ሁለት አሻንጉሊት ይታያል ያው አንድ መስታወት ላይ። ከዛ ውጪ ሌላው ገብተው ምናምን ነው የሚያዩት። አሁን ግን ሁሉ ነገር ግልጽ ነው። ውጭም ሆነ ውስጡም ያለውን ነገር ማየት ይቻላል። ያ በጣም አሪፍ ነው በእውነት።
የኋላ ወርቅ እባላለሁ።
ምን ያህል ጊዜሽ ነው በዚህ በቀበሌ ሱቅ ላይ ከተሰማራሽ?
ያው ስራው ዘርፍ ላይ ካለን ቆይተናል።
ሽሮ ሜዳ አካባቢ በተለይ በእደ ጥበብ ውጤቶች ነው የሚታወቀው እና አሁን ላይ እንደዚህ በዘመናዊ መልኩ አገልግሎቱን ለህብረተሰቡ ተደራሽ ማድረጉ ሱቆቹ ዘመናዊ መሆናቸው ደንበኛውን በመሳብ ረገድ ምን ያህል እድል ይዞ መጥቷል ታያለሽ? ቤቱን ስታዩ አሁን እኛ ስንገባ መስታወት በመስታወት ነው፣ መብራቱን ምኑን ስናይ ደስ ብሎናል።
አዎ እኛም እንደናንተ በጣም በጣም ቦታውም ብዙ ሰው ደስተኛ ነው። ከጀርባም ያሉት እዚህ አካባቢ ላይ ያሉት በጣም በጣም ይልመድላቸው፣ ሁሉም ደስተኛ ነው። ውብ ነው በጣም ነው። እኔ የበፊቱን አላስታወስኩትም፣ ያሁኑን ነው በቃ በዚህ በ15 ቀን አንድ ወር ሊሆነን ነው። እጅግ በጣም በቃ ማመን ነው የከበደኝ። በጣም ደስተኛ ነው። ሁሉም በቃ ግልጽ ነው። በፊት ላይ አሁን በመጋረጃ በምናምን ታፍኖ የኖረ ነው። አሁን ደግሞ ሁሉም እቃውን ከውጭ ሆነሽ ይስብሻል። ሁሉም ነገር ግልጽ ነው፣ ያምራል።
እንዴት ነህ?
ሰላም ነው፣ ደህና ነሽ?
ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ ዮናስ እባላለሁ። የሀበሻ ልብስ ነጋዴ ነኝ። ያው እንግዲህ መንግስት በሰጠን እድል እየተጠቀም በሚገባ
የኮሪደር ልማት ተነሺ ነበር። አዲስ ሱቅ ላይ ነው የተገናኘ ነው እና የመንግስት ሱቆች ናቸው።
አዎ
ቀደም ሲል የቀበሌ ቤት ላይ ነው የምትኖሩት የነበረው እና ምን አይነት ገጽታ ነበራቸው?
ነበር። አዎ። በፊቱ ፍንፍን ያለ ነገር ነበረው። እንዴት ልበልሽ፣ አሁን ከኋላችን ወይም ከጎናችን ምናምን ኩሽና ነበረው ምናምን እንደዛ አይነት ነገሮች ነበሩት። ግን ፍንፍን ያለ ነገር ነበረው። አሁን open ነው። ሰው በሽተኛ ወርዶ መግባት ይችላል። በፊት አይችልም ነበረ። ግን አሁን በቃ የተሻለ ነው። ቆንጆ ነው በጣም። ፊት ለፊት መውጣትሽ ራሱ እንደዚህ መስታወት በጽዳት መስራትሽ ከአቧራ ከምናምን መሸሽ ራሱ በጣም ቆንጆ ነገር ነው።
ስለዚህ የኮሪደር ልማት የነበረውን የተለየ ያረጁ ሱቆችን በገጽታ በመቀየር ዘመናዊ አድርጓል ማለት ይቻላል። እስቲ
ይቻላል። አዎ ይቻላል። አብዛኛው percent በጣም የተሻለ ነገር ነው። አሁን በምታየው አንቺ ራስሽ አሁን ስታዩ ባለው ነገር ራሱ ለገጽታ በጣም አያምርም? በጣም ነው የሚያምረው። በፊት እንደዚህ አልነበረም። ልነግርሽ እንትኖቹ ትርምስ፣ ጣራው ቆርቆሮ ያፈሳል፣ ከአንዱ ጋር ለአዲስ ሁሉ ጸብ ነው ምናምን እንደዛ አይነት ነገሮች ነበሩ። ግን አሁን እንደዛ የለም። ይህንን ቤት ዕጣ ወጥቶልን ነው የደረሰን። ያው እንግዲህ እድልም እንዳለ ሆኖ በዕጣ ነው የተሰጠን። እድል ነው እንግዲህ ያው እንደምታየው ነው። በጣም ቆንጆ አድርጎ ሰርቶ ነው የሰጠን ምናምን በጣም ቆንጆ ነው። በዕጣ ነው የደረሰን።
እዚህ ላይም ቴክኖሎጂን ተጠቅመናል። ለምሳሌ በፊት ላይ ልክ ስራውን ስንጀምር በተለምዶ ነበረ እጣ የሚዘጋጀው። ነገር ግን ስራው ከተጀመረ በኋላ በፍጥነት የእጣ ማውጫ በ system እንዲሆንና እጣ ስናወጣ በ manual በወረቀት ብዙ ነገሮች አሉ እዛ ውስጥ። አሁን እሱ አይደለም፣ list ውስጥ ይገባል፣ አንድ ጊዜ ይወጣል፣ ሰው ያየዋል። ስለዚህ transparent የሆነ ጥሩ ስራ ነው።
እንዴት መሰለሽ ሰው የፈረሰባቸው ወድቀዋል ነው እንጂ የሚያስበው እንደዚህ ተለውጦ ተሰጥቷቸዋል የሚለውን መንገድ አያውቀውም። የግድ እኛ መተን እንደዚህ መስክረን ምናምን መሆንም የለበትም። ማሰብ ብቻ በቂ ነው ብዬ አስባለሁ። ካስተዋልሽበት የተሻለውን ነው መቀበል ያለብን። እንደዛ ብዬ አስባለሁ።
ስለዚህ እኛም መልካም የስራ ጊዜ እንመኛለን።
በጣም ነው የምናመሰግነው።
ሰላም ጋሼ፣ እንዴት ኖት?
ሰላም እንዴት ነሽ?
እንተዋወቅ።
እሺ ሀሰን እባላለሁ።
ስራ እንዴት ነው?
ስራ ጥሩ ነው፣ ቆንጆ ነው።
አዲሱ ሱቅ
አዲስ ነው፣ ይለምዳል። ቆንጆ ቦታ ነው።
እንዴት አግኝተውታል?
አሁን ያለው ከነበረው የተሻለ ነው። አስፋልት ዳር ላይ ነው። ቦታውም ቆንጆ ቦታ ነው፣ የሚለምድ ቦታ ነው። ያው መንግስታችን እናመሰግናለን ነው የምንለው።
ቤቶቹ እንዴት ናቸው?
ቤቶቹ በጣም ጽድት ያሉ ናቸው፣ ሰፋፊ ናቸው። ምርጥ ቦታ ነው። ክራዩም ተመጣጣኝ ነው፣ ተመጣጣኝ ነው ክራዩም ጥሩ ነው። ሰፊ ሱቅ ነው። እንደዚሁም መጸዳጃ ቤትም አለው፣ ውሃ አለው። ሁሉም የተሟላ ነው።
ሌሎች ሱቆች እንደዚህ እንዲዘምኑ ምን ይላሉ?
አንዴ በዚህ ይቀጥል ነው የምንለው። በዚህ ይቀጥል።
ተመልካቾቻችን እንግዲህ በዚህ በሽሮ ሜዳ አካባቢ ያሉ የመንግስት ሱቆች በተለይ በኮሪደር ልማት የለሙ ሱቆች እንደዚህ በምትመለከቷቸው መልኩ ነው አገልግሎት እየሰጡ የሚገኙት። ዘመናዊ ናቸው። በቀላሉ ተገልጋዩ ወደ ደንበኛው መጥቶ አገልግሎትን ማግኘት የሚችልበት ሁኔታ ነው ያለው። ምቹ በሆነ መልኩ ለአገልግሎት ዝግጁ ሆነው እኛም መመልከት ችለናል።
በጥቅሉ ከ13,000 በላይ የሚሆኑ የኮሪደር ልማት ተነሺዎች ወገኖቻችንን ቤት ሰጥተናል። ይሄ የንግድ ሱቅ የተሰጣቸውን ሳይጨምር ነው። አሁንም ልማት ሲኖር ያው ይኖራል ብዙ። ስለዚህ ለዚህ ነገር we are ready። ያው ስራ በፍጥነት እና በጥራት አይደለ እየተሰራ ያለው። አላረፍንም። አሁን የልማት ተነሺዎች የሉ ማለት አይደለም።
በጣም በጎን ለጎን ነው ስራ፣ ጎን ለጎን የሚለሙ ቤቶች አሉ። ጎን ለጎን ደግሞ የምናስተናግዳቸው የልማት ተነሺዎቻችንን ደግሞ እናስተናግዳለን ማለት ነው።
ተመልካቾቻችን፣ በዛሬው ፕሮግራማችን እንግዲህ ከኮሪደር ልማት ጋር ተያይዞ በልማት የተነሱ ነዋሪዎች ምን አይነት የዘመናዊ ቤት ላይ እንደሚኖሩ፣ እንደዚሁም ደግሞ በቦታው ላይ ተተክተው የተገነቡ ሱቆች ደግሞ ምን ያህል ዘምነው ለተገልጋዩና ለአገልጋዩ ምቹ ሆነው እንደቀረቡ በፕሮግራማችን ቃኝተናል። ሳምንት በሌላ ርዕሰ ጉዳይ በሌላ ፕሮግራም እስከምንገናኝ ቸርን ሰንብት።